F1 የዓለማችን አስገራሚ የመኪና ውድድር ነው። ይህ ውድድር የዓለማችን በጣም ፈጣን የሚባሉ መኪኖች በጥበባቸው አንደኛ በሚባሉ አሽከርካሪዎች መካከል የሚደረግ እልህ አስጨራሽ የመኪና ውድድር ነው። ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ስለ F1 የመኪና ውድድር የተለያዩ መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም ከ motor sports ጋር የተገናኙ የተለያዩ መረጃዎች ላይ ቪዲዮ ስለምንሰራ subscribe ማድረጉን አይርሱ። እንዲሁም ቪዲዮ ስንለቅ በቶሎ እንዲደርሱ የደወል ምልክቷን ይጫኑ። የመኪና ውድድር ከተጀመረ ረጅም ዕድሜ ያስቆጠረ ነው። የመኪና ውድድር እንደ ስፖርት የጀመረው በ1927 ሲሆን መሀል ላይ በተፈጠሩ በተለያዩ ምክንያቶች ተቋርጦ በ1947 እንደ አዲስ ተጀምሯል። በ1947 FIA የተመሰረተ ሲሆን FIA ም የተለያዩ የመኪና ውድድሮችን አዘጋጀ። ከተዘጋጁትም ውድድሮች መካከል እጅግ በጣም ፈጣን የሚባሉት መኪኖች የሚወዳደሩበት Formula A የሚባል ውድድር ነበር። Formula A የሚለው ስያሜው ብዙም ሳይቆይ ወደ Formula One የተቀየረ ሲሆን በዛን ጊዜ የነበረው ሕግም engine ኣቸው ከ2.5 ሊትር መብለጥ አይችልም ነበር። በዛን ወቅትም ላንሲያ እና ሜርሴዲስ ምርጥ የሚባሉ አሽከርካሪዎች ነበሯቸው። ላንሲያ አልቤርቶ አስካሪ የሚባል አሽከርካሪ የነበራቸው ሲሆን ሜርሴዲስ ደግሞ ማኑኤል ፋንጂዮ የሚባል ምርጥ አሽከርካሪዎች ነበሯቸው። ሜርሴዲስ ከፋንጂዮ ጋር የ1954-55 ዋንጫ ያነሱ ቢሆንም የ24 ሰዓቱ ለማ ውድድር ላይ የሜርሴዲሱ የውድድር መኪና ተመልካቾች ላይ መስመር ጥሶ በመውጣት 83 ሰዎችን ሕይወት ከቀጠፈ በኋላ ሜርሴዲስ ከሁሉም አይነት የመኪና ውድድር ራሳቸውን አገለሉ። ላንሲያ ብዙም ሳይቆይ ምርጡ አሽከርካሪያቸውን አልቤርቶ አስካሪን በአደጋ ሕይወቱን ካጣ በኋላ ላንሲያ Formula One ላይ ሲጠቀሙባቸው የነበሩ ነገሮች እንዲሁም የፎርሙላ መኪናቸውን ሽጠው ከ F1 ራሳቸውን አገለሉ። በ1956 ፌራሪ ከላንሲያ የገዙትን መኪና አንዳንድ ነገሮች አስተካክለው የሜርሴዲስ አሽከርካሪ የነበረው ማኑኤል ፋንጂዮ ጋር በመሆን የ1956 ሻምፒዮን መሆን ቻሉ።
በ1957
የፎርሙላ መኪኖች እንዲሁም የስፖርት መኪኖችን እስከ ወዲያኛው የሚቀይር ነገር ተፈጠረ። ጆን ኩፐር team የ F1 መኪናቸውን engine ኑን ከፊት የነበረውን ከአሽከርካሪው ጀርባ እንዲሆን አደረጉት። ይህም ሙከራቸውን ጆን ኩፐር team በዛው ዓመት እጅግ በጣም ብዙ ውድድሮች እንዲያሸንፉ ረድቷቸዋል። ሌሎች ቡድኖችም ጆን ኩፐር ያገኘውን ስኬት በማየት በ1961 ሁሉም የ F1 መኪኖች engine ኣቸውን ከጀርባ አደረጉ። በዛን ጊዜ የነበሩ የ F1 team ኦች በዛን ጊዜ የነበረውን የ F1 ሕግ በመጠቀም የተለያዩ ቴክኖሎጂዎችን ለ F1 ውድድር አስተዋውቀዋል። በዛን ጊዜ ከታዩት ቴክኖሎጂዎች መካከልም four wheel drive የተገጠመለት የፎርሙላ 1 መኪና፣ ባለ ስድስት ጎማ የፎርሙላ 1 መኪና እና ሌሎችም ተጠቃሽ ናቸው። የ1970ዎቹ የ F1 ውድድር በአሽከርካሪዎች መካከል ከጦርነት ያልተናነሱ ፉክክሮች የታዩበት ነበር። በዛን ጊዜ ከታዩት ፉክክሮች መካከልም በጄምስ ሃንት እና በኒኪ ላውዳ መካከል የታየው ፉክክር ተጠቃሽ ነው። ከውድድር ሜዳ ውጪ ጥሩ ጓደኛሞች ቢሆኑም ውድድር ሜዳ ላይ ግን እጅግ በጣም ከፍተኛ ፉክክር የሚያሳዩ አሽከርካሪዎች ነበሩ። ጄምስ ሃንት ለማክሌራን የሚያሽከረክር ሲሆን ኒኪ ላውዳ ደግሞ ለፌራሪ አሽከርካሪ ነበር። ኒኪ መኪና ላይ ያለውን ችግር ከማንም በላይ የማወቅ ችሎታው እንዲሁም ምንም ነገር ወደ ኋላ ሳይል የሚናገረው ነገር The Computer የሚል ቅጽል ስም እንዲሰጠው አድርጎታል። የኒኪ አስደናቂው ነገር ይህ ብቻ አልነበረም። በ1975 ጀርመን Grand Prix ውድድር ላይ ነርበርግሊንግ track ላይ በደረሰበት አደጋ የመጀመሪያ ደረጃ ቃጠሎ ፊቱ ላይ የደረሰ ቢሆንም ከ6 ሳምንት በኋላ የሐኪሞችን ምክር ወደ ጎን ትቶ በጣሊያኑ Grand Prix ላይ በመሳተፍ አራተኛ መውጣት ችሏል። በ1978 ሬኖት F1 መኪናቸው ላይ turbocharge በመጠቀም የመጀመሪያው የ F1 team ነበሩ። በዛን ጊዜ የነበረው የ F1 ሕግ turbocharge የተገጠመላቸው መኪኖች turbocharge ከሌላቸው መኪኖች engine ኣቸው አነስ ማለት አለበት። ነገር ግን ሬኖስ በመጀመሪያ ሙከራቸው በ size ኣቸው ከሚበልጡ engine ኦች እኩል 500 horse power ማመንጨት ይችሉ ነበር። Turbocharge F1 መኪኖች ላይ የሚፈቅደው ሕግ ያን ያህል ብዙም ያልቆየ ቢሆንም በዛን ጊዜ ምርጥ የሚባሉ አሽከርካሪዎች ብቃታቸውን አሳይተው ነበር። በዛን ጊዜ ከነበሩ አሽከርካሪዎች መካከልም ብራዚላዊው አሽከርካሪ ኤርተን ሴና ተጠቃሽ ነው። ይህ አሽከርካሪ ከ1984 ህይወቱ እስካለፈበት እስከ 1994 እየተወዳደረ ሲሆን በዛም ጊዜ 65 pole position እንዲሁም 1988፣ 1990 እንዲሁም 1991 ላይ world champion መሆን ችሎ ነበር። የሴና ልዩ ችሎታው የሚታየው በዝናብ ወቅት ነው። The Wet Weather Master የተባለው ይህ አሽከርካሪ በማሽከርከር ጥበቡ የተነሳ ዝናብ በሚዘንብበት ጊዜ ሴና ላይ አይዘንብም እስኪባል ድረስ ምርጥ አሽከርካሪ ነበር።
የዚህን አሽከርካሪ ጥበብ ማየት ከፈለጋችሁ የ1993ን ውድድር ማየት ትችላላችሁ። ከአምስተኛ ወደ አንደኛ በአንድ ዙር ብቻ ሁሉንም ገልብጦ የመጣበትን። ይህ አሽከርካሪ ያለው ጥበብ ግን ከ1994ቱ አደጋ ሊታደገው አልቻለም። በ1994 ላይ በሚያሳዝን ሁኔታ ኢሞላ track ላይ ህይወቱን ያጣው ይህ አሽከርካሪ በብዙሃን F1 ቤተሰቦች ዘንድ የምንጊዜ ምርጡ አሽከርካሪ ይሉታል። ብራዚላዊውን ኮከብ ያሳጣው ይህ ክስተት የ F1 መኪኖች በከፍተኛ ደረጃ እንዲሻሻሉ ማስጠንቀቂያ የሰጠ ነበር። F1ም ወዲያውኑ የተለያዩ ማሻሻያዎችን አደረጉ። ካደረጉት ማሻሻያ መካከል የመኪኖቹን engine size ከ3.5 ሊትር ወደ 3 ሊትር ዝቅ ማድረግ፣ እንዲሁም የ F1 ቡድኖች መኪናቸውን ከመጠን በላይ ዝቅ አድርገው መኪናው አደገኛ ፍጥነት ውስጥ እንዳይገባ ጣውላ መሳይ ነገር ከመኪኖቹ ስር እንዲገጠም ማድረግ ነበር። ይህም ጣውላ መሳይ ነገር የ F1 ቲሞች መኪኖቻቸውን ከመጠን በላይ ዝቅ ካደረጉ ጣውላው ስለሚበላ ከውድድር በኋላ መኪኖቹ disqualified ይደረጋሉ። ብዙም ሳይቆይ F1 ላይ የሚሳተፉ መኪኖች ሞተራቸውን ከ V12 engine ወደ V10 engine እንዲቀይሩ አደረገ። በ V10 era ም ሌላኛው ምርጥ አሽከርካሪ ብቅ አለ። ስሙም ማይክል ሹማከር ይባላል። ይህ አሽከርካሪም ለመጀመሪያ ጊዜ ሻምፒዮን የሆነው በ1994 ሲሆን በጣም ብዙ ውድድሮችንም ያሸነፈ ተወዳዳሪ ነው። ምን ያህል ጎበዝ ተወዳዳሪ ነበር ካላችሁ በ2004 ከተደረጉት 18 ውድድሮች መካከል 13ቱን አንደኛ ወጥቷል። በተጨማሪም ሁለት ውድድሮች ላይ ሁለተኛ መውጣት ችሎ ነበር። ይህም አስደማሚ ብቃቱ የሰባት ጊዜ ሻምፒዮን እንዲሆን ረድቶታል። F1 በተለያዩ ምክንያቶች የመኪኖቹን engine ወደ V8 እንዲቀየር ያደረገ ሲሆን በዚህም ጊዜ ምርጥ አሽከርካሪዎች ውድድሩን ልብ አንጠልጣይ እንዲሆን አድርገውት ነበር። F1 ብዙም ሳይቆይ ግን የመኪኖቹን engine ባለ 1.6 ሊትር turbocharged V6 hybrid engine እንዲጠቀሙ ያደረገ ሲሆን እነዚህም engine ኖች ከ600 horse power በላይ ማመንጨት ይችላሉ። በ F1 ታሪክ F1 ውድድር የማያይ ሰው ራሱ የሚያውቀው አንድ አሽከርካሪ አለ። ስሙም ሉዊስ ሃሚልተን ይባላል። ይህ አሽከርካሪ ብቸኛው ጥቁር የ F1 አሽከርካሪ ሲሆን ይህ አሽከርካሪም የሰባት ጊዜ world champion መሆን የቻለ አሽከርካሪ ነው። በአነዳድ ጥበቡ እጅግ በጣም የሚደነቀው ይህ አሽከርካሪ የሚደነቀውም ያለ ምክንያት አይደለም። እንደ ምሳሌ ያክል የ2021ን የ British Grand Prix በምንመለከትበት ጊዜ ይህ አሽከርካሪ በሶስት ጎማ ብቻ ውድድሩን የጨረሰና እንዲሁም አሸናፊ የሆነ አሽከርካሪ ነው። የ F1 ውድድር ላይ የእነዚህ አሽከርካሪዎች ስም ጎልቶ ስለሚጠራ አነሳ ነው እንጂ ሌሎች እጅግ በጣም ጎበዝ አሽከርካሪዎች አሉ። ከእነዚህ ምርጥ አሽከርካሪዎች መካከል ሰባስቲያን ቬተል፣ ዳንኤል ሪካርዶ፣ ኪሚ ራይከን እንዲሁም የ2021 ሻምፒዮን የሆነው ማክስ ቨርስታፕን ተጠቃሽ ናቸው። የ F1 የውድድር መኪኖች እጅግ በጣም ውድ መኪኖች ናቸው። እነዚህ መኪኖች ምን ያህል ውድ ናቸው ካላችሁ የ F1 መኪና መሪው ከቴስላ Model 3 ጋር ዋጋው እኩል ነው። የእነዚህ መኪና front wing ከ2022ቱ ፖርሽ 911 ጋር ዋጋው እኩል ነው። የእነዚህ መኪኖች engine እንደ ቡድኑ አቅም የሚለያይ ቢሆንም ከ10 ሚሊዮን ዶላር በላይ ነው። F1 ውድድር ብዙ ሰው እንደሚፈራው አደገኛ ውድድር አይደለም። የ F1 መኪኖች በአደጋ የመከላከል ብቃታቸው በጣም safe የሚባሉ መኪኖች ናቸው። ይህንም ለመመልከት በ2020 ባህሬን ላይ የደረሰውን አደጋ ማየት ትችላላችሁ። አደጋው የደረሰው በ production መኪና ቢሆን አሽከርካሪው የመትረፍ እድሉ እጅግ በጣም አናሳ ነው። ነገር ግን አሽከርካሪው በዚህ አደጋ ምንም ሳይሆን ነው የተረፈው። የ2022ቱ የ F1 ሻምፒዮን ማን የሚሆን ይመስላችኋል? Comment ላይ አስቀምጡልኝ። እስከ ዛሬ ድረስ ኢትዮጵያዊ የፎርሙላ 1 አሽከርካሪ ታይቶ አይታወቅም ነበር። ነገር ግን ዊሊያም አላታይኖ የመጀመሪያው ኢትዮጵያዊ የፎርሙላ driver ይሆናል ተብሎ ይጠበቃል። ይህ አሽከርካሪ በ2022 እያሽከረከረ የሚገኘው በፎርሙላ 3 ለጃንዘር ሞተርስፖርት ሲሆን ይህ ቡድንም አሁን በ F1 ላይ የሚወዳደረውን ዩኪ ሱኖዳ ለ F1 ያበቃ ቡድን ነው። በዚህ አጭር ቪዲዮ ስለ F1 ከመጀመሪያ እስካሁን ያለው ሙሉ ታሪክ ለመናገር ከባድ ነው። ስለዚህ ቪዲዮ ላይ ቀረ የምትሉት ነገር ካለ comment ላይ አስቀምጡልኝ። የቻልኩትን ያህል ለመመለስ ሞክራለሁ። በቀጣይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ለመስራት የእናንተ subscribe ማድረግ ለእኛ ስለሚጠቅመን subscribe በማድረግ ያግዙን። በቀጣይ እንዲሰራላችሁ የፈለጉትን ቪዲዮ comment ላይ አስቀምጡልኝ።